በዋናነት የችግሩ ጠንሳሽና ፈጣሪ ወይንም ሰዎቹን ወጣቶቹን ወደዛ እየላካቸው ያለው ዋናውን ሚና እየተጫወተ ያለው የአዲስ አበባ መጅሊስ ነው። እንዲሁ አንድ አሳቻ ቦታ ላይ ነው፣ የማይታይ ቦታ ላይ ነው የለጠፈው እና ይሄ ደብዳቤ በዋናነት የውይይት ጥሪን ይመለከታል።
ይሁንና መጅሊሱ የሽምግልናውን ውጤት ተከትሎ የዚህን መስጊድ ችግር መፍታት አልቻለም።
መጥፎ አስተማሪ የሚያፈራቸው እሾሆች በጣም የከፉ መርዛማ እሾሆች ናቸው እሱ የሚተክላቸው።
የሙስሊሙ ህብረተሰብ በተለያዩ የሀገራችን አካባቢዎች ተመሳሳይ ወይም የባሱ ፈተናዎችን ማስተናገዱን በየጊዜው እየወጡ ያሉ መረጃዎች ያመለክታሉ።
ሰላሙ አለይኩም ውድና የተከበራችሁ የኢህሳን ሪከርድስ ዩቲዩብ ቻናል ተከታታዮቻችን እንደምን አላችሁ? እነሆ ዛሬም እንደተለመደው በአዲስ ቪዲዮና በአዲስ መረጃ መጥቻለሁ። በዛሬ ቪዲዮ እንግዲህ የተለያዩ ርዕሶችን እናያለን። በዋናነት አሊ መስጂድ ላይ በተመለከተ ምን ምን አዳዲስ መረጃዎች አሉ፣ ምን ምን ክስተቶች አሉ የሚለውን እነግራችኋለሁ። አንዳንድ ተስፋ ሰጭ የሚመስል ነገር አለ። ከመጅሊሱ ጋር አንዳንድ ውይይቶች አሉ። ስለሱ ጉዳይ በደንብ እናወራለን። እንዲሁም የአዲስ አበባ መጅሊስ ማለት ነው የጻፈው ደብዳቤ አለ ለአልይ መስጂድ ማህበረሰብ፣ ስለሱም የተወሰነ እናወራለን። ከዚያ በተጨማሪ ከዚህ በፊት አልይ መስጂድን ድምፅ ለመሆን ስሞክር በዋናነት የጸቡን መንስኤ ነግሬያችኋለሁ። የጸቡን መንስኤ ስላችሁ ረመዷን ከገባ በኋላ ያለውን መንስኤ ማለት ነው እና ከመንስኤዎቹ መካከል አንደኛው መስጂድ ውስጥ ሶለዋት አትሉም፣ በተራዊሕ መሀል የተለያዩ ዚክሮችን አዝካሮችን ሶለዋቶችን ይሉ ነበር እና አላህን ያወሱ ነበር፣ ረሱላችንን ዓለይሂ ሰላቱ ወሰላም ያወድሱ ነበር። ያው መሻይኾቻችን ከድሮ ጀምሮ እንደሚያደርጉት ማለት ነው እና ይህንን አታደርጉም በሚል ምክንያት ነው አንዱ ጸብና ይህንን እኔ ያው መረጃውን ስሰጥ አንዳንድ ሰዎችን comment ላይ አንብቤ ያለሁ በየሶላቱ መሀል በየተራዊሕ ሶላት መሀል እነዚህን አዝካሮች ማለት እነዚህን ሶለዋት ማለት አላህን ማመስገን፣ መለመን፣ ዱዓ ማድረግ በጀምዓ ክልክል ወይንም ሐራም የመሰላችሁ አንዳንድ ሰዎች አሉና ስለዚህች ጉዳይ የተወሰነ ነገር ማለት እንዳለብኝ ስለገባኝ ግልጽ እንዲሆን ነገሩ ማለት ነው። አንዳንድ ሰው ውዥንብር ውስጥም ከሆነ ግልጽ እንዲሆንለት ስለዚህ ጉዳይ የተወሰነ የምላችሁ ነገር ይኖረኛል።
መሻይኾቹ ይህንን ሲጀምሩት ሰዋብ ያለበት እንደሆነም አውቀው ሐዲሶች ላይ በጣም ብዙ በሱ ጉዳይ መጡ አሉ። ከዚያ ባሻገር ደግሞ ከሰዋብነቱ ባሻገር ደግሞ ጋሻና መከታ መከላከያ ምሽግ ነው። ደግሞ ቅድም ከጠቀስናቸው ነገሮች ራስን መጠበቂያ ነው። ከዚያ ባሻገር አብሮ በጀማዓ መባሉ ደግሞ ሰዎች እንዳይዘናጉ፣ ችላ እንዳይሉት፣ እንዳይተውት ከአደራ ጭምር የሚሰጣቸው ላ ተትሩክ አውራድ الصباح አውራድ الصبح ወአውራድ العصር እየተባለ አውራድ المغሪብ እንዲህ እየተባሉ አደራ እየተባሉ የሚሰጣቸው በጀማዓ መሆኑ ይሄኛው ያንን ያነሳሳዋል። ለብቻው የተተወ ጊዜ ብድግ ብሎ ስልኩን ሊያነሳ ይችላል። ወዲያውኑ የሆነ ዜና መከታተል ሱስ፣ ምን ተበራ፣ ምን ተወራ፣ ምን ተባለ የሚባል ሱስ ውስጥ ይገባና ሰው አሰላሙ አለይኩም እንዳለ ብድግ ብሎ ስልኩን ማየት መጠቀም እየቻለ እዚህ ብዙ መከሰብ የሚችለው ነገር እያለ ስልክ ላይ አንዳንዱ game ላይ የሚረባ ነገር እኮ ሆኖ አይደለም። እዚህ ጋር ዚክር ማድረግ እየቻለ ብድግ ብሎ አንዳንዴ እንደውም እዛ የሚያደርጉን ሰዎችን እየናቃቸው እነዚህ አህለል ቢድዓ ምናምን እያላቸው። በነገራችን ላይ ወልዒያዙ ቢላህ መጥፎ አስተማሪ የሚያፈራቸው እሾሆች በጣም የከፉ መርዛማ እሾሆች ናቸው። እሱ የሚተክላቸው የሱ ፍሬ መርዛማ እሾህ ነው የሚሆነው። ምን አይነት ነገር ነው የሚተክልባቸው? እነዚህ እኮ ቢድዓ ነው የሚሰሩት ይለዋል። ሐራም ሚነል ከባኢር ትልቅ ወንጀል ላይ ነው። ይህን ከምታደርግ game ብትጫወት እኮ ይቀልሃል እኮ ነው የሚለው። ወልዒያዙ ቢላህ።
ያ አላህ ስላለ፣ ሱብሃነላህ ስላለ፣
ያ አላህ ስላለ፣ ሱብሃነላህ በጀማዓ፣ አልሐምዱሊላህ፣ አላሁ አክበር ስላለ፣ اللهم أجرنا من النار ስላለ፣ لا إله إلا الله وحده لا شريك له إلى آخره ስላለ፣ አንድ ላይ ሰብስቦ ተህሊል፣ ተስቢሕ፣ ተሕሚድ ስላደረገ ይሄ ሙብተዲዕ ፋሲቅ ተብሎ ይታሰብና እሱ የሚጫወተው game ሳ ሐራም አይደለ ይልሃል። ምን አይነት እሾህ ነው የበቀለብን እንደዚህ አይነቱ አስተማሪ የሚዘራው መርዛማና አንዳንዱ በገፍላ አንዳንዱ ደግሞ የማይሆን ትምህርት እየተነገረው የማይሆን ትምህርት ወልዒያዙ ቢላሂ ተዓላ።
ከዚያ ደግሞ በዋናነት ኡስታዝ ሐሰን ታጁ አሊ መስጂድን በተመለከተ እንዲሁም ሌሎችም መስጂዶች ኢትዮጵያ ውስጥ ያሉ ሌሎችም መስጂዶች አሁን ላይ ብዙ ግርግር እየተፈጠረ ስለሆነ ኮምቦልቻ፣ ባህር ዳር፣ ሌሎችም ምን አይነት አቅጣጫ መከተል አለብን ስለሚለው ጉዳይ የሰጠው ሀሳብ አለ።
ሐቂቃ እኔ ሀሳቡ በደንብ አሳምኖኛል። እንዲህ አይነት ግርግሮችን ለማስቆም ይህንን አቅጣጫ መከተል ይኖርብናል። Anyways ግን ሐሰን ታጁ የሰጠውን ሀሳብ በቀጥታ አሰማችኋለሁ ወይንም ወደ እናንተ አደርሳለሁ ማለት ነው። ዛሬ ስለነዚህ ሶስት ጉዳዮች ነው discuss የምናደርገው። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ እጋብዛለሁ። የመጀመሪያው ርዕሳችን የሚሆነው ሰሞኑን ወይንም ዛሬና ትናንትና አሊ መስጂድ ላይ ምን ክስተት አለ ስለሚለው የተወሰነ መረጃ ልስጣችሁ። አንደኛ አሁን ላይ እዛ አካባቢ አሊ መስጂድ አካባቢ ያሉ እናቶቻችን፣ አባቶቻችን፣ መሻይኾች፣ ወጣቶች ቤት ተከራይተው በየቦታው ተበታትነው እየሰጀዱ ነው የሚገኙት። ከዚያም በተጨማሪ የተጎዱ ወንድሞቻችን ያው የሕክምና ክትትል እያደረጉ ነው። አንድ ወንድማችን አረቡ የሚባል ወንድማችን አይኑ ተጎድቶ የነበረው ወንድማችን እሱም እንዲሁ ሆስፒታል ውስጥ ነው የሚገኘው። ያው አይኑ ላይመለስ ይችላል፣ እንደዛ ነው ሐኪሞች እንግዲህ ያሉት። ከዚያ በተጨማሪ ለህይወቱ ትልቅ አስጊ ነገር እንደሆነም ተናግረው ነበረ። ያው ዛሬ check ሳደርግ ያው የተወሰነ መነቃቃት ላይ ይገኛል ወንድማችን። ግን አሁንም ሆኖ ለሱም ለሌሎች የተጎዱ ወንድሞቻችንም ትልቅ ዱዓ ያስፈልጋልና ዱዓ እንድታደርጉላቸው እዚሁ ላስታውሳችሁ ፈልጋለሁ። ከዚያ በተጨማሪ የአዲስ አበባ መጅሊስ አንድ ማስታወቂያ ለጥፎ ነበር። ይሄ በጣም የሚያሳፍር ነው፣ እኔ አልጠበቅኩም። እና ያየሁት ማስታወቂያውን ይሄ ነው ማስታወቂያ ወይንም ደብዳቤውና እንዲሁ አንድ አሳቻ ቦታ ላይ ነው፣ የማይታይ ቦታ ላይ ነው የለጠፈው። እና ይሄ ደብዳቤ በዋናነት የውይይት ጥሪን ይመለከታል። እዛ አካባቢ ያሉ ሰዎችን ጦር ኃይሎች በሚገኘው ቢሮ ሄደው ስለ ጉዳዩ እንወያይና መፍትሄ እናስቀምጥ የሚል ደብዳቤ ያው post አድርጓል፣ ለጥፏል ማለት ነው። እኔ ይሄ መፍትሄ ነው ብዬ አላስብም፣ ውይይቱ ማለት ነው። ምክንያቱም በዋናነት የችግሩ ጠንሳሽና ፈጣሪ ወይንም ሰዎቹን ወጣቶቹን ወደዛ እየላካቸው ያለው ዋናውን ሚና እየተጫወተ ያለው የአዲስ አበባ መጅሊስ ነው። የአዲስ አበባ መጅሊስ እጁን ባያስገባ ኖሮ ይሄ ሁላ ግርግር ባልተፈጠረ ነበር እና የችግሩ ፈጣሪ የችግር መፍትሄ ያመጣል ብዬ በፍጹም አልጠብቅም። Anyways ግን ማስታወቂያ ለጥፎ ነበረ። ይህንን ወንድሞቻችን ያዩት እንግዲህ የዓሹር ሶላት አካባቢ ላይ ነው። ስለዚህ በዚያ ሰዓት ሂደው ነበረ ወደ ጦር ኃይሎች ማለት ነው። ከሄዱ በኋላ ብዙ ሰው አልሰማም። እኔ የሚገርመኝ ይሄ ነው። ሰዎች እንዳይሰሙ ተደርጎ ነው ማስታወቂያው የተለጠፈው። Anyways ግን ሄደው ነበረና ቀጠሮውን ለነገ፣ ይሄ ቪዲዮ የተለቀቀው ዛሬ ነው፣ ያው ለነገ አድርገዋል ማለት ነው። ከነሱም side 15 ሰው ከኛም ከሱፊያው side 15 ሰው እንዲመጣና ያው ወደ ውይይት እንሂድ የሚል ነገር ነው አዲስ አበባ መጅሊስ ያው ጥሪ ያቀረበው። Completely ትክክል ያልሆነ ነገር ነው። ሲጀመር ጉዳዩ ከአዲስ አበባ መጅሊስም አልፏል። ጉዳዩን ከዚህ በኋላ ማየት ያለበት ከቻለ ምናልባት ገለልተኛ መሆን ከቻለ፣ አይደለም ገለልተኛ አይደለም፣ ከቻለ ግን አንድ የፌዴራል መጅሊስ፣ ከዚያ በተጨማሪ የሱፍያ ተወካዮች አሉ በዚህ ሰዓት እነሱ፣ እንዲሁም የመንግስት አካላቶች እነሱ ናቸው አሁን በዚህ ሰዓት ትክክለኛ መፍትሄ መስጠት ያለባቸው እንጂ የችግር ፈጣሪ መፍትሄ ሊሰጥ ስለማይችል ማለት ነው። እና አሁን ላይ ያለው መረጃ ወይንም አሁን ላይ ያለው ክስተት አሊ መስጂድን በተመለከተ ይህንን ይመስላል። የተጎዱ ወንድሞቻችንም ሕክምና እያገኙ ይገኛሉ ማለት ነው። ይህንን መረጃ እንግዲህ ኢንሻአላህ ነገ ደግሞ የተከሰተውን ነገር በተቻለኝ አቅም መረጃ ሰብስቤ ወደ እናንተ ለማድረስ እሞክራለሁ በአላህ ፍቃድ እና በዱዓ አትለዋቸው ለማለት ያክል ነው። በዋናነት ከያዝኳቸው ነጥቦች መካከል አሁን የቀረኝ የኡስታዝ ሀሰን ታጁ ሀሳብ ነው። ኡስታዝ ሀሰን ታጁ ያው ፌስቡክም ላይ ሀሳቡን በጽሁፍ share አድርጓል፣ እንዲሁም በድምፅ መልእክት አስቀምጧል ማለት ነው። ይህንን መልእክቱን አሰማችኋለሁ። እንደኔ ይህንን መልእክቱን ለእናንተ share ማድረግ የፈለኩበት ዋነኛ ምክንያት የእሱ ያስቀመጠው አቅጣጫ አሁን ላይ ስላለንበት ችግር ከመፍትሄዎች መካከል የተሻለ መፍትሄ ይመስለኛል። ያው ብዙ መፍትሄዎች ይኖራሉ፣ ይሄ ግን የተሻለ መፍትሄ ይመስለኛል። እናም እሱ ጋር መቅረት የለበትም። እሱ ሀሳቡን ከሰነዘረ ሁሉም ሰው ማወቅ አለበት። የተለያዩ ከተሞች ላይ ያሉ ወንድሞቻችን፣ የተለያዩ ክልሎች ላይ ያሉ ወንድሞቻችን፣ ህዝበ ሙስሊሙ ማወቅ አለበት፣ መረዳት አለበት ብዬ አስባለሁ። ምክንያቱም በዚህ አይነት አቅጣጫ እሱ ባስቀመጠው አቅጣጫ መሰረት ካልሄድንና የማንገፋበት ከሆነ አሁንም አሊ መስጂድ ላይ ያለ ግርግር አይነት ሌሎች ቦታዎች ላይ ልናይ ስለምንችል ማለት ነው። እና anyways ግን እስኪ የእሱን ሀሳብ ላሰማችሁና እኔ እጠቀልለዋለሁ ማለት ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጠቃሚ መልእክት ሙስሊሙ ኡማ ስላለበት ሁኔታ እንደ አቅጣጫ ሊሆን ይችላል የምትል አጭር መልእክት ለማስተላለፍ ነው። በአዲስ አበባ አሊ መስጊድ ጉዳይ እስካሁን እኔ ምንም ነገር አልተናገርኩም፣ አልጻፍኩም። ያው እየሆነ ያለውን ሁላችንም እያየን ነው እና ጉዳዩ በሽምግልና ተይዞ ስለነበረ ሂደቱ በዚያው አቅጣጫ ይፈታል የሚል እምነት ስለነበር ነው ምንም ለመናገር ብዙ ፍላጎት ያልነበረው።
ይሁንና መጅሊሱ የሽምግልናውን ውጤት ተከትሎ የዚህን መስጊድ ችግር መፍታት አልቻለም። ይህ ሁኔታ ያው ያለንበትን አሳዛኝ ተጨባጭ ያሳያል። በዚያ መስጊድ ላይ ሲፈጸሙ የከረሙ ነገሮችና ትላንት በተለይ በማህበራዊ ሚዲያ ሲሰራጩ ያደሩ ምስሎች፣ ቪዲዮዎች እጅግ የሚያሙ ከመሆናቸው የተነሳ አንድ እንደ አንድ ዜጋና ሙስሊም ኃላፊነት እንደሚሰማው ሙስሊም ዜጋ የበኩሌን ማለት እንዳለብኝ ስለተሰማኝ ነው ዛሬ ይችን መልእክት ለማስተላለፍ የወሰንኩት። በተለይም በዚህ የተከበረ ወር በድብደባ አይኑ ላይ ጉዳት የደረሰበት፣ አናቱ የተፈነከተ፣ የተወጋ፣ የሚያቃስት ብዙ አይነት ወንድሞች እህቶች ያየንበት ሁኔታ ነው ያለው። የእናቶች ለቅሶ በጣም ያሳዝናል። መስጊዱ ላይ ባለው መጥፎ ሁኔታ ምክንያት ሲያነቡ በ social media አይተናል በቪዲዮ። አሊ መስጊድ ሙስሊም ህብረተሰብ ከቅርብ ዓመታት ወዲህ በአራቱም የሀገሪቱ አቅጣጫዎች የገጠመውን ፈታኝ ሁኔታ ለማየት የሚያስችል አንድ ናሙና ነው ማለት ይቻላል እንጂ ሙስሊሙ ህብረተሰብ በተለያዩ የሀገራችን አካባቢዎች ተመሳሳይ ወይም የባሱ ፈተናዎችን ማስተናገዱን በየጊዜው እየወጡ ያሉ መረጃዎች ያመለክታሉ። ብዙ መረጃዎች ነው የሚደርሱት እና በእነዚህ ጥቂት ዓመታት ውስጥ ምንድነው እየተፈጠረው፣ እየተፈጠረ ያለው ምንድነው የሆነው? አሁን ካለንበት ሁኔታ ውስጥ እንዴት ልንገባ ቻልን? ወደፊትስ ምን አይነት ሁኔታ ይጠብቀናል? እንዴትስ መወጣት ይቻለናል? የሚሉ ጥያቄዎች የእያንዳንዱ ሙስሊም ዜጋ ሀሳብ ሊሆኑት ሊያሳስቡት የሚገቡ ናቸው። መን ለም የህተም ቢአምሪል ሙስሊሚና ፈለይሰ ሚንሁም ይላሉ ረሱሉ። በሙስሊሞች ጉዳይ ያልተጨነቀ ያላሳሰበው ሰው፣ በግል ህይወቱን ብቻ ለመምራት ጥግ የያዘ ሰው ፈለይሰ ሚንሁም የሙስሊሞች አካል አይደለም ይላሉ። ስለሆነም አጠቃላይ የመፍትሄ አቅጣጫ የሚያመላክት የምክክር መድረክ እንዲዘጋጀው ጥሪ አደርጋለሁ። የሀገር ሰላምና የዜጎች ደህንነት የሚያሳስባቸው የሁሉም ወገን የእስልምና ሊቃውንት ወይም አሊሞች፣ ምሁራን፣ መምህራን፣ ዳዒዎች፣ ተጽዕኖ ፈጣሪ ግለሰቦችና ተቋማት፣ የሀገር ሽማግሌዎች፣ ምሁራን እንዲሁም ጉዳዩ የሚመለከታቸው የመንግስት አካላት በአጠቃላይ የሚጠበቅባቸውን ሚና እንዲጫወቱ ያው ጥሪዬን አቀርባለሁ። በሀገሪቱ ይሄ አሁን ፈተና ውስጥ የገባው ሙስሊም ጉልህ አሃዝ ያለው ሙስሊም ዜጋ ነው። የዚህን ዜጋ ሰቆቃና ዋይታ ከጫፍ ጫፍ በሚሰማበት በዚህ ወቅት በየትኛውም ግላዊም ሆነ ቡድናዊ ስሌት ተሸብቦ ዝምታን መምረጥ ከአላህ ፊት ያስጠይቃል፣ በታሪክም ተወቃሽ የሚያደርግ ነውር መሆኑን ማስታወስ እወዳለሁና የዚህ መስጊድ ሁኔታ ብቻ ሳይሆን ይሄ መስጊድ እንደ ናሙና ነው። አጠቃላይ በሀገሪቱ በአራቱም አቅጣጫ እየደረሰ ያለው ግፍ፣ እየደረሰ ያለው ስቃይ፣ እየደረሰ ያለው በደል በዝምታ የሚታይ አይደለምና የሚመለከተው አካል ሁሉ መክሮ እንደው አቅጣጫ ማስያዝ ካልተቻለ ለትውልድ ምናልባት ቂም ሊሻገር የሚችልበትና አደገኛ ሁኔታ የሚፈጠርበት፣ የበለጠ መራራቅ፣ የበለጠ ማህበራዊ እረፍት ማጣት እና ሌሎች የማንጠብቃቸው ሁኔታዎች ሊፈጠሩ ስለሚችሉ ይህ ሁኔታ በጣም አስቸኳይ መፍትሄ የሚሻ ጉዳይ መሆኑን ለማሳሰብ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እና የሰጠን አቅጣጫ ይህንን ይመስላል። I hope ሁላችሁም ሀሳቡን ትወስዱታላችሁ ብዬ አስባለሁ። ይህ ቪዲዮ share መደረግ አለበት፣ ብዙ ወንድምና እህቶቻችን ጋር መድረስ አለበት። አሁን ላይ በምናምንቴ በማይረባ ነገር ሰው ዩቲዩብ ላይ ሐቂቃ እውነቱን ልንገራችሁ በአጭር ጊዜ ውስጥ ብዙ ሰዎችን touch እያደረገ ነው፣ እያገኘ ነው፣ እየደረሰ ነው። እና የእኛ ቪዲዮዎች ደግሞ ለህዝብ እንዲሰራጩ፣ ለወንድሞቻችን ለእህቶቻችን በትክክል ድምጽ መሆን እንድንችል የእናንተ እገዛ ያስፈልገናል። Share ማድረግ አለባችሁ፣ like ማድረግ አለባችሁ፣ ቪዲዮውን እስከ መጨረሻ ማየት አለባችሁ፣ comment ማስቀመጥ አለባችሁ ማለት ነው። ምክንያቱም ይሄ ጉዳዩ ተባብረን ተጋግዘን ልንወጣው የሚገባን ጉዳይ ስለሆነ ይህንን መልእክት ለእናንተ ለማስተላለፍ እፈልጋለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። ኢንሻአላህ ከዚህ በኋላ ደግሞ የሚከሰቱ ክስተቶችን እየተከታተልኩኝ ለማድረስ እሞክራለሁ። ለሁላችንም ለወንድሞቻችንም ለሁላችንም ዱዓ እንደራረግ። ያው ረመዳን ነው።
አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም ጊዜ ይሁንልኝ።